የተከበሩ ኢንጂነር ታከለ ኡማ የአዲስ አበባ ምክትል ከንቲባ እና የዕለቱ የክብር እንግዳ፣ የተከበራችሁ የፌዴራልና የክልል መንግስት ኃላፊዎች፣ የልማት አጋር ድርጅት ተወካዮች፣ የ21ኛው የጤና ሴክተር ዓመታዊ ጉባኤ ተሳታፊዎች፣ ክቡራትና ክቡራን፣ እንኳን ለ21ኛው ዓመታዊ የጤና ዘርፍ ጉባኤና የእድገትና የትራንስፎርሜሽን እቅድ የአራተኛው ዓመት የግምገማ መድረክ ለመካፈል ወደ ውቧ ከተማ አዲስ አበባ በሰላም መጣችሁ። ሀገራችን ኢትዮጵያ እንደ አውሮፓ አቆጣጠር በ2025 መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ ያለሰለሰ ጥረት በማድረግ ላይ ትገኛለች። ካለምነው ግብ ለመድረስ ጤናማና አምራች የሆነ ዜጋ ማፍራት አማራጭ የሌለው ጉዳይ ነው። ይህም በመረዳት መንግስታችን የዜጎችን ጤና የማሻሻል ስራ ቁልፍ ተግባር አድርጎ በትጋት በመስራት ላይ ይገኛል። በዚህ ረገድ የተመዘገበው እድገት ዘላቂና አስተማማኝ ለማድረግ የጤና ዘርፍ የሚመራበትን የጤና ፖሊሲና ስትራቴጂ በመቅረጽ የዜጎች ሁሉን አቀፍ የጤና አገልግሎት ሽፋን በከፍተኛ ደረጃ ለማሳደግ ተችሏል። ይህ ጉባኤ ዘርፉ ያስቀመጣቸውን የትራንስፎርሜሽን አጀንዳዎች ምን ያክል ተተገበሩ፣ ምን ተግዳሮቶች አጋጠሙ፣ ምንስ መፍትሄ ወሰድንና መሰል ጥያቄዎችን ያነሳል። በዚህ ስብሰባ የህብረተሰባችን ደህንነትና ጤንነት የምንተገብራቸውን ዋና ዋና ጉዳዮች በጋራ የምንገመግምበት፣ እንደዚሁም በ2012 ዓ.ም የምንሰራቸውን ተግባሮች የምናጸድቅበትም ይሆናል። ሁላችንም በግልና በቡድን፣ በክልልና በፌዴራል ደረጃ በየተሰማራንበት ንዑስ ዘርፍ የተሰጠንን ድርሻ በልቀትና በብቃት ከተወጣን ተአምር ሊባል የሚችል ውጤት እንደምናስመዘግብ እምነቴ ጠንካራ ነው። የተከበራችሁ እንግዶች፣ የጉባኤው ታዳሚዎች፣ በ2011 በጀት ዓመት በጤናው ዘርፍ የተመዘገቡ ውጤቶች፣ ያጋጠሙ ችግሮችንና የ2012 ቀጣይ ትኩረት አቅጣጫዎችን እንደሚከተለው አቀርባለሁ። በቅርብ ይፋ የሆነው የ2019 የአውሮፓውያን አቆጣጠር መለስተኛ የስነ ህዝብና የጤና ዳሰሳ ጥናት እንደሚያሳየው አምስተኛ የልደት ዓመታቸውን ሳያከብሩ የሚሞቱ ህጻናት እንደ አውሮፓ አቆጣጠር በ2016 ከነበረው 67 ሞት ከ1,000 በሕይወት ከተወለዱ ወደ 55 ሞት ከ1,000 ወርዷል። ይህ ከፍተኛ መሻሻል የታየበት ሲሆን ለዚህ ውጤት መመዝገብ በእናቶችና ህጻናት ጤና በተከታታይ ዓመታት የተገበሩ ፕሮግራሞች መስፋፋት ከፍተኛ አስተዋጽኦ አበርክቷል። በዚህ ጥናት መሰረት የቅድመ ወሊድ፣ ወሊድና ድህረ ወሊድ አገልግሎት ከፍተኛ መሻሻል ያስመዘገበ ሲሆን በሰለጠነ ባለሙያ የሚሰጠው የወሊድ አገልግሎት እንደ አውሮፓ አቆጣጠር በ2016 ከነበረው 28% በእጥፍ በመጨመር በ2019 50% መድረሱን ያሳያል። እንዲሁም የቤተሰብ እቅድ አገልግሎት በተመሳሳይ ወቅት ከነበረው 35% ሽፋን ወደ 41% በመድረስ ከፍተኛ ውጤት አስመዝግበናል። የህፃናት ጤና በተመለከተ ዋና የሚጠቀሰው የክትባት አገልግሎትም በዳሰሳ ጥናቱ መሰረት አጠቃላይ የክትባት አገልግሎት ያገኙ ህጻናት ሽፋን በ2016 ከነበረው 39% ወደ 43% ማደግ ችሏል። የክትባት መርሃ ግብር ከጊዜ ወደ ጊዜ ለማጠናከር ጥረት እየተደረገ ቢሆንም በሚፈለገው መጠንና ሽፋን ለማሳደግ ግን አልተቻለም። ስለዚህ ጉባኤ በዚህ ፕሮግራም ላይ የመፍትሄ አቅጣጫ እንዲያስቀምጥም እንጠብቃለን። የስርዓተ ምግብ አገልግሎት በተመለከተ የመቀንጨር፣ መቀጨጭና ክብደት መቀነስ መለኪያዎች በየጊዜው ማሻሻል እያሳዩ ይገኛሉ። ለዚህም በመለስተኛ የስነ ህዝብና የጤና ዳሰሳ ጥናት በተገኘው መረጃ መሰረት መቀንጨር እንደ አውሮፓ አቆጣጠር በ2016 ከነበረበት 38% ወደ 37%፣ መቀጨጭም እንደዚሁ በተመሳሳይ ወቅት ከ10% ወደ 7%፣ ክብደት መቀነስ ከ24% ወደ 21% መቀነስ ተችሏል። በበጀት ዓመቱ የጤና ሚኒስቴርና ሌሎች ጉዳይ የሚመለከታቸው ሴክተር ሚኒስቴር መስሪያ ቤቶች በጋራ በመሆን የምግብና የስነ ምግብና ፖሊሲ በመቅረጽ በፌዴራልና በክልል ደረጃ ጸድቆ ወደ ተግባር ገብቷል። አገልግሎትን በተለይም ደግሞ በእናቶች እና በህፃናት ዙሪያ የመጀመሪያውን 1000 ቀናት የስርዓተ ምግብ አገልግሎት፣ ቫይታሚን ኤ፣ አዮዲን እና ሌሎችም አገልግሎቶች እየተሰጡ ይገኛሉ። ከዚህ በተጨማሪ ድርቅ ሊያስከትል የሚችለውን የጤናና የስርዓተ ምግብ ችግሮችን የመከላከል ስራ ፈጣን ምላሽ በመስጠት ተከናውኗል። በ2011 በጀት ዓመት ወባ፣ ሳምባ ነቀርሳና HIV እንዲሁም ሌሎች ትኩረት የሚሹ ተላላፊ በሽታዎችን ለመከላከልና ለመቆጣጠርም የተለያዩ ስራዎች ተከናውነዋል። የወባ በሽታ ለመከላከል በዚህ ዓመት ከ4.6 ሚሊዮን በላይ ቤቶች የጸረ ትንኝ ኬሚካል ርጭት የተካሄደባቸው ሲሆን ከ16 ሚሊዮን በላይ የአልጋ አጎበርም ተሰራጭቷል። የወባ በሽታ ስርጭትን ለማቆም እና ለማስወገድ ወይም ደግሞ elimination ስራዎችም በ239 ወባማ ወረዳዎች ላይ በመተግበር ላይ ይገኛል። የሳምባ ነቀርሳ በሽታ ሕክምናን በተመለከተ በበጀቱ ዓመት 98% ህመምተኞችን ሕክምናቸውን ማጠናቀቅ የቻሉ ሲሆን 84% ደግሞ መፈወስ ተችሏል።
የጤና ሚኒስቴር፣ የክልል ጤና ቢሮና አጋር ድርጅቶች ባደረጉት ከፍተኛ ርብርብ ባለፉት ዓመታት መዘናጋት እየጨመረ የመጣውን የኤችአይቪ በሽታ ስርጭትን ለመግታት በ2020 የተቀመጠውን የሶስት ዘጠናዎች ኢላማ ለማሳካት መጠነ ሰፊ ስራዎች ተሰርተዋል። በዚህም መሰረት በ2011 ዓ.ም በጀት አፈጻጸም በቫይረስ በደማቸው ውስጥ ይገኛሉ ተብሎ ከሚጠበቁ ውስጥ ራሳቸውን ያወቁ 78.5፣ ቫይረሱ በደማቸው ከተገኘባቸው መድኃኒት ይጀምራሉ ተብሎ ከሚጠበቁ መድኃኒት የጀመሩ 80% እና በደማቸው ያለውን የኤችአይቪ መጠን ከ1000 ኮፒ በታች ማውረድ የተቻለውን 89% ማድረስ ተችሏል። በዓመቱም 467,769 የሚሆኑ በቫይረሱ የተያዙ ሰዎችን የጸረ ኤችአይቪ ሕክምና ክትትል ላይ ያገኙ ይገኛሉ። በዚህ ረገድ ያለው አፈጻጸም ለማሻሻል በአገር አቀፍ ደረጃ ከፍተኛ የኤችአይቪ ስርጭት ያለባቸውን አካባቢዎች በመለየት ምርመራ ማድረግንና በተጠናከረ መልክ መስራት የተቀመጠውን ግብ ለማሳካት ሰፊ ስራ እየተሰራ ይገኛል። ተላላፊ ያልሆኑ በሽታዎችን መከላከልና መቆጣጠር ዙሪያ ከተሰሩ ዋና ዋና ስራዎች የምግብና የመድኃኒት ቁጥጥር ባለስልጣን በወጣው አዋጅ መሰረት የአልኮል መጠጥና የትንባሆ ቁጥጥር ያካተተ ሆኖ የጸደቀ ሲሆን፣ የአዋጁ ማስፈጸሚያ ደንቦችና መመሪያዎችን በማጽደቅ፣ ስትራቴጂዎችን በመንደፍና እንዲሁም አዋጁ ላይ የተደነገጉ ሕጎችን በማስፈጸም ስራ ተጀምሯል። ከዚህ በተጨማሪ የማህበረሰብ ግንዛቤ ለመጨመር የሚረዱ የተለያዩ ስራዎች የተሰሩ ሲሆን፣ በሁሉም ትልልቅ ከተሞች በክልልም ጨምሮ በየወሩ ከተሽከርካሪ ፍሰት ነፃ ቀኖችና መንገዶችን በመወሰን እንደዚሁም በአዲስ አበባ የ mass ስፖርት በመጀመር አጠቃላይ የአድቮካሲ ስራዎች በከፍተኛ ሁኔታ እየተከናወኑ ይገኛሉ። ለዚህም በየደረጃው ያሉ አመራሮችን በተለይም የከተማ ከንቲባዎችን ከልብ ማመስገን እፈልጋለሁ። የደም ግፊት፣ የስኳርና የአእምሮ ጤና አገልግሎት የመጀመሪያ ደረጃ ጤና አገልግሎት መመሪያ ተዘጋጅቶ በ378 ጤና ጣቢያዎች ትግበራው ተጀምሯል። ከ300 በላይ ሆስፒታሎችና ጤና ጣቢያዎች የደም ግፊት ምርመራ ነፃ አገልግሎት መስጫ ቦታዎችን በማዘጋጀት አገልግሎቱን መጀመር ችለዋል። የማህፀን በር ጫፍ ካንሰር ምርመራና ሕክምና በአገር አቀፍ ደረጃ ለመስጠት 1150 መሳሪያዎች ለክልሎች የተከፋፈለ ሲሆን፣ የጨረር ሕክምና ከሚሰጥባቸው ስድስት ተቋማት የሚያስፈልጋቸውን ግብዓቶች ተሟልቶላቸው ከስድስቱ መካከልም ሶስቱ የማሽን ተከላ ተጠናቆ ትግበራ ለመጀመር የመጨረሻውን ዝግጅት በማድረግ ላይ እንገኛለን። በተጨማሪም ለካንሰር ሕክምና አስፈላጊ የሆኑ 50 የሚሆኑ መድኃኒቶች ሳይቆራረጡ ለማቅረብ የተቻለ ሲሆን፣ በአንድ ማዕከል ይሰጥ የነበረውን የኬሞቴራፒ ሕክምና ወደ 11 ተቋማት የማሳደግ ስራም ተሰርቷል። የህብረተሰቡን ጤና አደጋዎች በዘላቂነት ለመከላከልና ለመቆጣጠር የሚያስችል ከፌዴራል ጀምሮ እስከ ቀበሌ ድረስ በማደራጀት የመከላከል ስራ ውጤት ያስመዘገበ ሲሆን፣ በተለያዩ የሀገራችን ክፍሎች ተነስተው የነበሩትን ወረርሽኞች በፍጥነት የመቆጣጠርም ተችሏል። በተፈጥሮና ሰው ሰራሽ ችግሮች ሳቢያ የተፈናቀሉና የተጎዱ ዜጎች በተሰበሰቡባቸው ጊዜያዊ ማቆያ ጣቢያ ላይ መሰረታዊ የጤና አገልግሎቶችን ተደራሽ ማድረግና በግጭት ምክንያት ለተፈናቀሉ ወገኖች ከክልሎች ጋር በመሆን አስፈላጊውን ድጋፍና ክትትል በማድረግ የተለያዩ ስራዎችን ተከናውነዋል። በዚህ አጋጣሚ ደከመኝ ሰለቸኝ ሳይሉ በተፈጠረው አጋጣሚ በሙሉ ግንባር ቀደም በመገኘት የተሳተፉ የጤና ባለሙያዎችን እና አመራሮችን ማመስገን እፈልጋለሁ። ጉባኤው እንደሚያመሰግንልኝ በአክብሮት እጠይቃለሁ። የያዝናቸውን ትልልቅ ግቦች ለማሳካት ቁልፍ የሆነውን ለተቀረው ዓለም ተምሳሌት የሆነውን የጤና ኤክስቴንሽን ፕሮግራማችን ሲሆን፣ ባቀድነው መሰረት የሁለተኛውን ትውልድ የጤና ኤክስቴንሽን ፕሮግራም በ1604 ጤና ኬላዎች ጀምረናል። ከ23,000 በላይ ጤና ኤክስቴንሽን ሰራተኞች በደረጃ 4 ስልጠና የወሰዱ ሲሆን፣ በየጤና ኬላውም ተመድበው አገልግሎት እየሰጡ ይገኛሉ። በከተማ ደረጃም የመጀመሪያ ጤና ክብካቤ ሪፎርምን በ123 የከተማ ጤና ጣቢያዎች ላይ መተግበር ችለናል። የማህበረሰባችንን የነቃ ተሳትፎና ባለቤትነት በማረጋገጥ ጤነኛ ቤተሰብን ማጠናከር፣ ሞዴል ቀበሌዎችና ወረዳዎችን መፍጠርና ማስፋፋት ትኩረት ሰጥተን ስንሰራባቸው ከነበሩ ስትራቴጂክ ግቦች አንዱና ዋነኛው ነው። የዚህ አካል የሆነው የጤና ልማት ሰራዊት ንቅናቄ ተይዞ ከነበረው እቅዳችን በአጠቃላይ በበጀት ዓመቱ 422,000 ሴቶችን በስልጠና ሲታቀፉ ከእነዚህ ውስጥ 51,000 የሚሆኑት ተመዝነው 43,000 በደረጃ 1 ፈተናውን አልፈው ሰርተፊኬት አግኝተዋል። ይህ አፈጻጸም ዝቅተኛ ቢሆንም በ2012 በጀት ዓመት በስፋት ለመስራት እና ግባችን ለማሳካት ከፍተኛ ርብርብ እንደሚጠብቅም አመላካች ነው። ይህ በእንዲህ እንዳለ የጤና ኤክስቴንሽን ፕሮግራማችን ጠንካራ ሆኖ እንዳይቀጥል የሚያጋጥሙ ተግዳሮቶችና ምክንያታቸውን ለማወቅ ጥልቅ ጥናት የተካሄደ ሲሆን፣ ሁሉም ባለድርሻ አካላት ጥናቱ ላይ በዚህ ጉባኤ ላይ ተወያይተንበት የመፍትሄ ሀሳቦችንም አዘጋጅተን ቀጣይ አቅጣጫ እንደምናስቀምጥም እንጠብቃለን። የተከበራችሁ እንግዶችና የጉባኤው ታዳሚዎች፣ የትራንስፎርሜሽን እቅድ ከተቀመጡ ስትራቴጂክ ግቦች የጤናና ጤና ነክ ቁጥጥር፣ የሰው ሀብት ልማት፣ የመድኃኒት አቅርቦት፣ የጤና financing እና የጤና ተቋማት ዝግጁነትን ያካተቱ ናቸው። የጤናና ጤና ነክ ቁጥጥር ስርዓትን ለማጠናከር ባለፈው ዓመታት የተሰሩ ስራዎች ከፍተኛ ቢሆንም በተፈለገው ፍጥነትና ጥራት ለማስፈጸም አስቸጋሪ ሆኖ ቆይቷል። የምግብና የመድኃኒት የጤናና ጤና ነክ ቁጥጥር ባለስልጣን እንደገና ተደራጅቶ የኢትዮጵያ የምግብና የመድኃኒት ቁጥጥር ባለስልጣን ሆኗል። በበጀት ዓመትም የቁጥጥር ስርዓቱን በቴክኖሎጂ ለማጠናከር የኤሌክትሮኒክስ ቁጥጥር ኢንፎርሜሽን ስርዓት ትግበራ ተጀምሯል። የመድኃኒትና ኮንዶም ላቦራቶሪም በዚህ ዓመት ኦዲት በማድረግ የ ISO 17025 ዓለም አቀፍ እውቅናን አግኝቷል። የመድኃኒት ምዝገባና ቁጥጥር ሂደት የነበረውን ደካማ አሰራር በመለወጥ ከፍተኛ ውጤት የተመዘገበ ሲሆን በ2010 በጀት ዓመት መመዝገብ የተቻለው 471 አይነት መድኃኒት ብቻ ሲሆን በ2011 በጀት ዓመት ከ1231 በላይ መድኃኒቶችን መመዝገብና እውቅና ፍቃድ መስጠት ተችሏል። በተመሳሳይም የምግብ ቁጥጥር በ2010 በጀት ዓመት መመዝገብ የተቻለው 80 አይነት የምግብ አይነቶች ብቻ ሲሆን በ2011 ተመሳሳይ ዓመት 1615 አይነት ምግቦችንም መመዝገብ ተችሏል። ህገወጥ የምግብ ቁጥጥርን በተመለከተ የገበያ ቅኝትን በማጠናከር ህገወጥ የሆኑ ከ100 በላይ የምግብ አይነቶች ህብረተሰባችን እንዳይጠቀምባቸው ማድረግ ተችሏል። የሰው ሀብት ልማትን በተመለከተ ባለፈው ዓመት የጤና ባለሙያው በበርካታ አሳሪ አሰራሮች፣ ወጥነት የሌላቸው አከፋፈልና ሌሎች ምክንያቶች የተለያዩ ጥያቄዎች የቀረበበት ሲሆን መንግስት እነዚህን አሳሪ አሰራሮችን በመፍታት የነጥብ የስራ ምዘናን ትግበራ በአገር አቀፍ ደረጃ ተግባራዊ ለማድረግ በቂ ዝግጅት በማድረግ የአከፋፈል ወጥነት የሌላቸውን ችግሮች በዘላቂነት ለመፍታት ጥረት ተደርጓል። ከዚህ በተጨማሪ የጤና ባለሙያዎችን የሙያ ብቃት ለማሻሻል ከሚመለከታቸው አካላት ጋር በመሆን የቅበላ መጠንን በዩኒቨርሲቲዎችና በጤና ሳይንስ ኮሌጆች አቅም ልክ እንዲሆን ለማድረግ፣ የትምህርት ጥራትን ለማሻሻል የላቦራቶሪና ሌሎች የትምህርት መረጃ ግብዓቶችን በማጠናከር እንዲሁም ተመርቀው ሲወጡ የሙያ ፍቃድ ለማግኘት የሚሰጠውን የጥራት ማረጋገጫ ፈተናዎችን በመተግበር ጥራትን ለማሻሻል ርብርብ እየተደረገ ይገኛል። የመድኃኒትና የሕክምና መሳሪያዎች አቅርቦትን ማሟላት ዙሪያ በተደረገው ርብርብ በተለይም የመሰረታዊ መድኃኒት አቅርቦት መሻሻል አሳይቷል። በዚህ መሰረት ባለፈው ዓመት ከነበረው የህይወት መድኃኒት አቅርቦት ከ59% ወደ 95% ማድረግ ተችሏል። በተጨማሪም የላቦራቶሪ የሕክምና መሳሪያዎችን በ placement scheme ማለትም ከታወቁ የላቦራቶሪ አምራቾች ድርጅቶች ጋር የ3 ዓመት ቋሚ ማዕቀፍ ግዢ በመፈጸም የላቦራቶሪ መሳሪያዎች ሲበላሹና የጥገና አገልግሎትን በነፃ በማግኘት ኬሚካሉን በውል መሰረት ግዢ የምንፈጽምበት ስርዓት እስካሁን ድረስ በ11 ሆስፒታሎች የተተከሉ ሲሆን በዚህ ዓመት 500 እናደርሳለን። ከ380 በላይ መድኃኒቶችን የ3 ዓመት የማዕቀፍ ግዢ ውል ተፈጽሟል። ይህም ተደጋጋሚ ጨረታዎችንና የሚወስደውን ረጅም ጊዜ በማስቀረት ጥራትና ቀጣይነት ያለው የመድኃኒት አቅርቦት እንዲኖር ያስችላል። በተጨማሪም የኢትዮጵያ የመድኃኒት አቅርቦት ኤጀንሲ 19 የመድኃኒት መጋዘኖችን አሰራር በማዘመን የ CCTV እና door intrusion free protection መሳሪያዎችን አስገጥሞ ለአገልግሎት አውሏል። የመድኃኒት አቅርቦት እንዳይቆራረጥ ለማድረግ ከብክነት ለመከላከል የሚያስችለውን የ auditable pharmacy አገልግሎት ትግበራም በ166 ሆስፒታሎች በዚህ ዓመት ወደ ስራ እንዲገቡ ማድረግ ተችሏል። ሁሉንም መድኃኒቶች፣ የሕክምና መገልገያ መሳሪያዎችን በበቂ መጠን ጥራታቸውን ጠብቆ ከበቂ መረጃ ጋር ለህብረተሰቡ ማቅረብ እንዲቻል በአገር አቀፍ ደረጃ 50 ሞዴል የማህበረሰብ መድኃኒት ቤቶችን ተከፍተው አገልግሎት እየሰጡ ይገኛሉ። የጤና ተቋማትን ዝግጁነት በተመለከተ ባለፈው ዓመት የተለያዩ ስራዎች ተከናውነዋል። በ2011 በጀት ዓመት ውሃና መብራት የሌላቸውን ከደረጃ በታች የሆኑ ተቋማትን የማሳደግ ስራን ጨምሮ የተለያዩ ግንባታዎችም ተከናውነዋል። በዚህ መሰረት መብራት ከሌላቸው 1086 ጤና ጣቢያዎች መካከል የ467ቱን ከፀሐይ ኃይል ጋር ኤሌክትሪክ የማስገባት ስራ በመስራት 47% አፈጻጸም፣ በቅርብ ርቀት የንጹህ ውሃ አቅርቦት ከሌላቸው 928 ጤና ጣቢያዎች መካከል 251 ጤና ጣቢያዎች ላይ የንጹህ አቅርቦትን ስራ በማከናወን 27% አፈጻጸም። እንደዚህም በተጨማሪ በሀገር አቀፍ ደረጃ የመኖሪያ ቤት አቅርቦት የሌላቸውና ጠረፋማ የሆኑ 492 ጤና ጣቢያዎች መካከል በ354 ጤና ጣቢያዎች ከ4248 በላይ የባለሙያ መኖሪያ ቤቶችን ግንባታ በማከናወን 72% ሽፋን ማድረስ ተችሏል። ከደረጃ በታች አገልግሎት እየሰጡ ከሚገኙ 747 ጤና ጣቢያዎች ውስጥ ባለፈው ዓመታት 373 ጤና ጣቢያዎችን ደረጃ የማሳደግ ስራ የተከናወነ ሲሆን ሽፋኑም 50% ማድረስ ተችሏል። በያዝነው በ2012 በጀት ዓመት ቀሪዎችን ስራ ሙሉ ለሙሉ በማጠናቀቅ ታቅዶ እየተሰራ ይገኛል። በሌላ በኩል በ2011 በጀት ዓመት አጠቃላይና ሪፈራል ሆስፒታሎችን በተለያየ ግንባታ የተከናወነ ሲሆን ስድስት ሆስፒታሎችን ወደ ስራ ማስገባት ተችሏል። አራት በፌዴራል ደረጃ ብቻ አራት አዳዲስ specialized ሆስፒታሎችን ግንባታም ማስጀመር ተችሏል። የጤና financing ን በተመለከተ የጤና ገቢ ማግኛ ስልትን በማጠናከር ለእቅዱ መሳካት የሚያስፈልገውን ፋይናንስ በማሟላት የፋይናንስ አጠቃቀሙን ለማሻሻል ውጤታማ ስራዎች የተሰሩ ሲሆን፣ በ2009 በጀት ዓመት የተሰራውን ሰባተኛው የጤና ወጪ ጥናት መሰረት አጠቃላይ ዓመታዊ የነፍስ ወከፍ የጤና ወጪ በ2006 ዓ.ም ከነበረው 28.6 የአሜሪካን ዶላር ወደ 33.2 የአሜሪካ ዶላር ያደገ ሲሆን፣ አጠቃላይ የጤና ወጪ መንግስት ከነበረው ድርሻ በተመሳሳይ ወቅት ከ30% ወደ 32%፣ ህብረተሰቡ ከኪሱ የሚሸፍነውን ወጪ ከነበረበት ከ33% ወደ 31% ቀንሷል። የጤና financing ን ከማጠናከር አንጻር ከሚሰሩ ስራዎች አንዱ ትልቁ የጤና መድን መሆኑ ይታወቃል። የማህበራዊ የጤና መድን ለመጀመር ረጅም ጊዜ የወሰደ ቢሆንም፣ የማህበረሰብ አቀፍ ጤና መድን ትግበራ ሽፋኑን ከሀገር አቀፍ ደረጃ ማስፋት ተችሏል። በበጀት ዓመቱ መጨረሻም 637 ወረዳዎች ላይ የተጀመረ ሲሆን፣ 508 ወረዳዎች የጤና አገልግሎትን መጀመር ችለዋል። የተከበራችሁ እንግዶች፣ የጉባኤው ታዳሚዎች፣ የጤናው ዘርፍ የትራንስፎርሜሽን እቅድ ያስቀመጣቸውን ስትራቴጂክ ግቦችና ኢላማዎች ለማሳካት አራት የትራንስፎርሜሽን አጀንዳዎችን ቀርጸን በትግበራ ላይ እንዳለን ይታወቃል። የመጀመሪያው የትራንስፎርሜሽን አጀንዳ የወረዳ ትራንስፎርሜሽን። በወረዳ ትራንስፎርሜሽን መለኪያ መስፈርት መሰረት በበጀት ዓመቱ 155 ወረዳዎችን ሞዴል ለማድረግ ታቅዶ ስራዎች ሲሰሩ ቆይተዋል። ከክልሎችና በወረዳ ትራንስፎርሜሽን አፈጻጸም የተሻሉ ተብለው የተመረጡ ወረዳዎች እንዲረጋገጥላቸው በጠየቁት መሰረት በ2011 በጀት ዓመት 33 ወረዳዎች ላይ የማረጋገጥ ስራ የተከናወነ ሲሆን፣ ከእነዚህ ውስጥ 12 ወረዳዎች ሙሉ ለሙሉ transform ያደረጉ ሲሆን፣ ሌሎች አምስት ወረዳዎች ደግሞ በመስፈርቱ መሰረት ከ80 እስከ 85% በማምጣት ከፍተኛ ውጤት ማስመዝገብ ችለዋል። የወረዳ ትራንስፎርሜሽን አፈጻጸምን የተሻለ ለማድረግ በጤናው ዘርፍ ቅንጅታዊ ስራን ለማጠናከር ከሌሎች ዘርፎች ጋር የዘርፈ ብዙ አሰራርን በማሳለጥ የዘርፈ ብዙ ወረዳ ትራንስፎርሜሽን በማሳያ በአንድ ወረዳ ትግበራውን ጀምረናል። በዚህም ትምህርት ተወስዶ በቀጣይ ከመላ ሀገሪቱ የተውጣጡ 100 ወረዳዎችን የሙከራ ትግበራ የምንጀምር ይሆናል። ሁለተኛው ትራንስፎርሜሽን አጀንዳ ጥራትና ፍትሐዊነት። የሆስፒታሎችን የክሊኒካል አገልግሎት ጥራት ለማሻሻል ከህመም ነፃ የሕክምና ተቋም በመፍጠር ከ300 ሆስፒታሎችን ትግበራውን ማስጀመር ተችሏል። በኢትዮጵያ ሆስፒታል ትራንስፎርሜሽን መመሪያ ትግበራ መሰረት በአሁኑ ሰዓት 71% መድረስ ተችሏል። የፌዴራል ዩኒቨርሲቲ ሆስፒታሎች የአገልግሎትን አሰጣጥና የመልካም አስተዳደር ለማሻሻል የዳሰሳ ጥናት በማከናወንና ድጋፍና ክትትል በማድረግ አማካይ አፈጻጸማቸውን 65% ማድረግ ተችሏል። የኢትዮጵያ ሆስፒታሎች ጥምረት ለጥራት ኢሃቅ በማጠናከር የሶስተኛ ዙር የትኩረት አጀንዳ ሆኖ CACHIT ወይም Clean and Timely Care in Health Facility for Institutional Transformation በሚል መርህ የተዘጋጀውን ፕሮግራም የቅድመ ዝግጅት ስራዎችን በማጠናቀቅ ወደ ትግበራ መግባቱ፣ አገር አቀፍ የጤና ባለሙያዎችን የደንብ ልብስ አለባበስ ስርዓት መመሪያ ዝግጅት መጠናቆ ወደ ተግባር መግባቶችም ተጠቃሾች ናቸው። መሰረታዊ የድንገተኛ ሕክምና አገልግሎት ተደራሽነትን ለማሻሻል በ155 ሞዴል ወረዳዎች የሚገኙ 710 ጤና ጣቢያዎች ላይ አገልግሎት የተጀመረ ሲሆን፣ እንዲሁም የድንገተኛ ሕክምና አገልግሎት የቃጠሎ፣ የመመረዝና የሪፈራል ስታንዳርድም በ60 ሆስፒታሎች መተግበር ተችሏል። በአደጋ ጊዜ አስቸኳይ ሕክምና ቡድን ወይም DMAT በ11 ክልሎች በማቋቋምና ተግባራዊ ስልጠና በመስጠት ወደ ስራ ማስገባትም ተችሏል። የአዲስ አበባ ድንገተኛ ህሙማን ቅብብሎሽ ስርዓትን በማሻሻል እና በማሳወቅ አጠቃላይ አፈጻጸሙን 50% ማድረስም ተችሏል። የቀዶ ሕክምና አገልግሎት ተደራሽነትን ለማሻሻል በአዲስ አበባ የቀዶ ሕክምና አገልግሎትን ለማግኘት ወረፋ የሚጠብቁ ህሙማንን 55% እንዲቀንስ የተደረገ ሲሆን፣ በክልል ደግሞ 35% መቀነስ ተችሏል። 32 የመጀመሪያ ደረጃ ሆስፒታሎች አገልግሎትን አስፈላጊውን ግብዓት በማሟላት በአዲስ መልክ ስራ የጀመሩ ሲሆን፣ የጤና አገልግሎትን ፍትሐዊነት ለማሻሻል በተለይም ደግሞ በመልክዓ ምድራዊ አቀማመጥ ምክንያት ያለውን ልዩነት ለማጥበብ የተለያዩ ስራዎች የተሰሩ ሲሆን፣ በ2019 መለስተኛ የስነ ህዝብና የጤና ዳሰሳ ጥናት ውጤት እንደሚያሳየው ልዩነቱ እየጠበበ መምጣቱን ያሳያል። በተለይም ደግሞ በአራት አርብቶ አደር ክልሎችና በሰባት ዞኖች ላይ የተሰራው ስራ ከፍተኛ ውጤት ማስመዝገብ ችሏል። ሶስተኛው የትራንስፎርሜሽን አጀንዳችን የመረጃ አብዮት። የመረጃ አብዮትን ትግበራ ለመተግበር DHIS2 ን በሁሉም ጤና ተቋማት በመተግበር የባለሙያ መረጃ ውሳኔ አሰጣጥነትን ባህል እየጨመረ እንዲሄድ በማስቻሉና አጠቃላይ የአስተዳደር ስርዓት በመጠናከሩ በቅርቡ በተካሄደው የ2019 መለስተኛ የስነ ህዝብና ጤና ዳሰሳ ጥናት በመደበኛውና በጥናት በሰርቬዮች የሚገኙ ውጤቶች ያላቸውን ልዩነት ማጥበብ ተችሏል። ለምሳሌ በሰለጠነ ባለሙያ የሚሰጥ የወሊድ አገልግሎት በ2016 ዓ.ም በተመሳሳይ ወቅት በዳሰሳ ጥናትና በ written report መካከል የነበረው ልዩነት 50% ሲሆን፣ በ2019 ዓ.ም አጠቃላይ የነበረው ልዩነት 11% ዝቅ ማድረግ ተችሏል። ይህም የዓለም ጤና ድርጅት የሚያስቀምጠውን የ10% ልዩነት ሲታይ ከፍተኛ መሻሻልን አሳይቷል። የኤሌክትሮኒክስ የማህበረሰብ ጤና መረጃ ስርዓት በ1250 ጤና ኬላዎች መተግበር የተጀመረ ሲሆን፣ እስካሁን ባለው አፈጻጸም ከ300 ሺህ በላይ አባወራዎችንና እማወራዎችን ከነሙሉ የቤተሰብ አባላትና የቤተሰብ የጤና ሁኔታ መመዝገብ ተችሏል። ቀጣይም ይህን ትግበራ በ7000 ጤና ኬላዎች በማስፋት 50% የሚሆነውን ህብረተሰብ ክፍላችንን እንሸፍናለን። የተከበራችሁ እንግዶችና የጉባኤው ታዳሚዎች፣ ከላይ የተዘረዘሩትን ዋና ዋና ክንዋኔ ሂደቶች ውስጥ የተለያዩ ተግዳሮቶች ያጋጠሙን ሲሆን ዋና ዋናዎችን ለመጥቀስ የጤና አገልግሎት ፍትሐዊነትና ጥራት ችግር፣ የጤና ኤክስቴንሽን ፕሮግራም የማህበረሰቡን ፍላጎት ለማሟላት በሚያስችል ቁመና ለማስቀጠል ተግዳሮቶችን በፍጥነት በመለየት የማሻሻያ ስራው በጊዜው አለመስራት፣ የጤና አገልግሎት ግብዓቶች እጥረት፣ በአጠቃላይ የፕሮግራም ማሻሻያ ቢታይም አንዳንድ ፕሮግራሞች ለምሳሌ ክትባት አገልግሎት፣ የስነ ምግብ አገልግሎት፣ የስነ አእምሮ ጤና፣ ተላላፊ ያልሆኑ በሽታዎችን መከላከልና ቁጥጥር፣ የጨቅላ ህጻናት ጤንነትና የመሳሰሉት ላይ የሚፈልገውን ውጤት ማስመዝገብ አልቻለም። በ2012 በጀት ዓመት እኒህንና ዋና ዋና ተግዳሮቶችን በመቅረፍ የተጀመሩትን ሁሉንም ፕሮግራሞች በማጠናከር ትኩረት የሚያስፈልጋቸውን ቅድሚያ በመስጠት የትራንስፎርሜሽን እቅዱን ለማሳካት ከፍተኛ ርብርብ እናደርጋለን። በቀጣይ ትኩረት አድርገን ከምንሰራባቸው ዋና ዋና ጉዳዮች አንደኛ፣ በጤና ደረጃ የተጀመረውን የወረዳ ትራንስፎርሜሽን በማጠናከር ሙሉ በሙሉ ትራንስፎርም ያደረጉ ወረዳዎችን ማስፋት ዋነኛ አጀንዳችን ይሆናል። ከዚህም በተጨማሪ ከ11 ሚኒስቴር መስሪያ ቤቶች ጋር በጋራ በመሆን የተዋቀረውን አዲሱ የዘርፈ ብዙ የወረዳ ትራንስፎርሜሽን ጽንሰ ሀሳብ ማሳያ በማጠናቀቅ በአገር አቀፍ ደረጃ ትግበራ ይጀምራል። ሁለት፣ ኤክስቴንሽንና የጤና ልማት ሰራዊት ሪፎርምን በተካሄደው ጥልቅ ጥናት መሰረት ማሻሻያዎችን በፍጥነት ተግባራዊ እናደርጋለን። ሶስተኛ፣ ሁሉን አቀፍ የጤና ሽፋን ለማሳካት የሚያስችል ወጥነት ያለው የሕዝቡን የጤና ፍላጎትና የሀገሪቱን አቅም መሰረት በማድረግ የተዘጋጀውን የጤና አገልግሎት ፓኬጅ ወይም Essential Health Service Package ትግበራን እናስጀምራለን። አራተኛ፣ ሁለተኛውን የ5 ዓመት የጤና ዘርፍ ትራንስፎርሜሽን እቅድ ሁሉንም ባሳተፈና በመረጃ በተደገፈ ሳይንሳዊ በሆነ አሰራር በመጠቀም እናዘጋጃለን። አምስተኛ፣ በሆስፒታሎች ያገባኛል ወይም iCare Improve Compassionate Care Access to Basic Service Redesign and Engagement ን ትግበራ ብዙ ተገልጋዮች በሚገለገሉባቸው ሆስፒታሎች ውስጥ መሰረተ ልማትን በማሟላት የግልና የመንግስት ትብብርን በማጠናከር የአከፋፈል ስርዓትን ጨምሮ አጠቃላይ የጤና አገልግሎትን በማሻሻል ሁሉም የጤና ባለሙያዎች በስፋት በማሳተፍና ባለድርሻ አካላትን በማስተባበር ይሰራል። በተጨማሪም የጤና ባለሙያዎች በደሞዝ ብቻ ሳይሆን በሰሩት ስራ ልክ ክፍያ የሚያገኙበትን አሰራርም እናስጀምራለን። ስድስተኛ፣ የጤና አገልግሎት ፍትሐዊና ጥራትን ለማረጋገጥ በቀጣይ በጀት ዓመት የመጀመሪያ ደረጃ የሚገኙ ሁሉም የጤና ተቋሞቻችን በሰው ኃይል፣ ውሃ፣ መብራትና የሳኒቴሽን አገልግሎት እንዲሁም በሕክምና መሳሪያዎችና መድኃኒቶች እንዲሞላላቸው ይደረጋል። ሰባተኛ፣ ከላይ እንደ ችግር የገለጽናቸውን ፕሮግራሞች በዚህ ጉባኤ ውይይት ተደርጎባቸው የመፍትሄ ሀሳቦች እንደሚደረግላቸው ታሳቢ በማድረግ በቀጣይ ትኩረት ሰጥተን እንሰራለን። ሰባተኛ፣ የአመራር ብቃትና አፈጻጸም ለማጠናከር ልዩ ትኩረት ይሰጠዋል። በተለይም የሴቶች ተሳትፎ በተመለከተ የጤና ኤክስቴንሽን ፕሮግራማችን ሙሉ ለሙሉ ሴቶች በማድረግ የተመዘገበውን ከፍተኛ ውጤት ቢሆንም ወደ አመራርና ከፍተኛ የሙያ ደረጃ ያለው ተሳትፎ ዝቅተኛ ነው። በዚህ በጀት ዓመትም የተለያዩ በስራ ላይ የትምህርት ፕሮግራሞችን በመቅረጽና በመደገፍ አጠቃላይ አመራርነትን በተለይም ደግሞ የሴቶች አመራርነትና ብቃትን የማሳደግ ስራ እናከናውናለን። ዘጠነኛ፣ የባህል ሕክምናን በተመለከተ ባለን ሀብት ልክ አለመጠቀማችን የሚታወቅ ነው። ስለሆነም በተዘጋጀው ፍኖተ ካርታ መሰረት በተቀመጠው አቅጣጫ በጥናትና ምርምር በመደገፍ ለህብረተሰቡ ጤና አዎንታዊ አስተዋጽኦ እንዲያደርግ እንዲሁም ሀገራችን በዘርፍ ተጠቃሚ እንድትሆን በትኩረት እንሰራለን። አስረኛ፣ የግሉ ዘርፍ በሀገራችን የጤና ስርዓት ያለውን አስተዋጽኦ እንዲጨምር በራሱና በግሉ ባለሀብት ወይም በሽርክና ወይም በመንግስትና በግል ትብብር በተለይም ደግሞ በ pharmaceutical ና በ specialized የሕክምና አገልግሎትና በሌሎች በትኩረት አቅጣጫዎች በተለይም ያላቸውን ተሳትፎ እንዲጨምር መንግስት ድጋፍ ያደርጋል። ለዚህ ውጤት መመዝገብ አስተዋጽኦ ያበረከተው መላው የጤና ዘርፍ ሰራተኞች የሚያደርጉት ያላሰለሰ ጥረት፣ የልማት አጋሮች በሚያደርጉት ድጋፍና የህብረተሰቡ የነቃ ተሳትፎ እንደሆነ ይታወቃል። ስለዚህም ለሁላችሁም ለሁላችንም ምስጋና ይገባችኋልና የጉባኤው ታዳሚ ምስጋና እንዲሰጡልኝ በማክበር እጠይቃለሁ። ለተመዘገበው ውጤት ዋና መሰረት የሆኑት የጤና አምባሳደሮቻችን፣ የጤና ኤክስቴንሽን ሰራተኞቻችን መሆናቸው ይታወቃል። በአጠቃላይ የጤና ባለሙያዎቻችን፣ የጤና አስተዳደር አካላት፣ አጋር ድርጅቶቻችንና በሁሉም ደረጃ ላይ የሚገኙ የጤና ሴክተር አመራር አካላት ላሳያችሁት ቁርጠኝነት፣ ለህብረተሰባችሁ ቅድሚያ በመስጠት ላበረከታችሁት አገልግሎት የላቀ ምስጋናዬን እያቀረብኩ ውይይታችን ውጤታማ እንዲሆን የአዲስ አበባ ቆይታችሁን በደስታ የተሞላ እንዲሆን እመኛለሁ። በመጨረሻም የአዲስ አበባ ከተማ አስተዳደር፣ የአዲስ አበባ ከተማ ጤና ቢሮ እንዲሁም የጉባኤ አዘጋጆችና ድጋፍ ያደረጋችሁ አካላት በሙሉ ይህንን በ21ኛው የጤና ዘርፍ ጉባኤ ያማረና ውጤታማ እንዲሆን ስላደረጋችሁ ከፍ ያለ ምስጋናዬን አቀርባለሁ። አመሰግናለሁ።